አበባ ከተማ አስተዳደር ከተለያዩ ክፍለ ከተማ ከተውጣጡ የህብረተሰብ ክፍሎችና የሃይማኖት ተከታዮች ጋር በመሆን በመዲናዋ የመስቀል ደመራ በዓል በድምቀት የሚከበርበትን የመስቀል አደባባይና አካባቢውን የማጽዳት ዘመቻ አካሂዷል። የጽዳት ዘመቻውን ያስጀመሩት በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻ በዓሉ እሴቱና ትውፊቱን ጠብቆ በአማረና በደመቀ መልኩ በሰላም እንዲከበር የከተማ አስተዳደሩ በጸጥታው ዙሪያ ከከተማዋ ነዋሪዎች ጋር፣ ከጸጥታ አካላት ጋር እንዲሁም ከሃይማኖት ተቋማት ጋር የቅድመ ዝግጅት ስራዎችን አጠናቋል ብለዋል።
እንደ ወትሮው ሁሉ ይህን የህዝብ አደባባይ በአደባባይ የሚከበረውን ትልቅ በዓላት ሰላማዊ፣ ደማቅ በሆነ መልኩ ለማከናወን በቂ የቅድመ ዝግጅት ስራዎች ሲከናወኑ ቆይቷል።
ኢትዮጵያውያን አብሮነታቸውንና አንድነታቸውን ከሚያንጸባርቁባቸው ባህልና እሴቶች መካከል በተለያዩ በዓላት ወቅት የሚያሳዩቸው የመተጋገዝና የመከባበር እሴቶች በመሆናቸው ይህም የጽዳት ዘመቻ የዚሁ አንዱ ማሳያ ነውም ተብሏል።
መስቀል ደመራን በዓል ምክንያት በማድረግ በዚህ ማለዳ ይህንን ቦታ ለማጽዳት ተገኝተናል። በዚህ ስፍራ ላይ ሁሉም ሃይማኖቶች ተገኝተዋል። ወደዚህ የመጡበት ዋናው ሁለት ዓላማዎች ናቸው። ሁሉም ሃይማኖቶች ወደዚህ የመጡት አንደኛ ኢትዮጵያውያን እርስ በርሳቸው ወንድማማቾች ስለሆኑ የአንዱ ደስታ የአንዱ በዓል በሚከበርበት ሰዓት በቦታ ተገኝተው መልካም ምኞቶቻቸውን ለመግለጽ ታስቦ ነው በዚህ ስፍራ ላይ ሌሎችም እምነቶች የተገኙት።
ልክ የእኛን በዓል እንደዚህ በሰላም እንድናከብር እያገዙን እንዳሉት ሁሉ በዓላቸውን በሰላም እንዲያከብሩ ማገዝ እንደሚገባን መርሳት የለብንም። ይህን በዓል እኛ አክብረንበት አገልግሎታችን ስንጨርስ ሌሎች ወገኖቻችን ለማክበር የሚመጡበት ስለሆነ እንደዚህ የኛ በዓላችን ስናጠናቅቅ ለሌሎቹ እንደገና ማዘጋጀት መቻል ይኖርብናል፣ ማጽዳት ይኖርብናል። ይሄ ትብብርና አንድነት ተጠናክሮ እንዲቀጥል የሚያስፈልገውን ዋጋ ሁሉ መክፈል ይኖርብናል።
ይሄ ማለት እንግዲህ እንደሚታየው ከኋላችሁ ከኋላዬ እንደምታዩ አስቀድሞ ከተማ አስተዳደሩ አካባቢውን ውቡና ጽዱ አድርጎታል። ነገር ግን ዋናው መልእክቱ context ኡ እዚህ ቦታ ሁሉም ቤተ እምነትና የፖለቲካ አካላት የመጡበት አመለካከት አንድ ሆነው የጥላቻን፣ የዘረኝነትን፣ የጎጠኝነትን፣ የመለያየትን መንፈስ ከአእምሯችን ውስጥ ለመጥረግ ነው።
በጽዳት ዘመቻው የተሳተፉ አካላት ሃይማኖት፣ ዘር፣ ቀለም ሳንለይ የመስቀል ደመራ በዓልን ጨምሮ ሌሎችም የአደባባይ በዓላት በሰላም እንዲጠናቀቁ የበኩላቸውን እንደሚወጡ ተናግረዋል።
በዓላቶችን በጋራ እናከብራለን። የሙስሊም በዓል በሚሆንበት ሰዓት እነሱ ከኛ ጋር ያከብራሉ። እኛ ደግሞ የክርስቲያኖች በዓል በሚሆንበት ሰዓት ደግሞ ከእነሱ ጋራ በጋራ በመሆን ሰላምና ጸጥታውን በጠበቀ መንገድ እናከብራለን።
ሃይማኖት ሳንመርጥ በጋራ ማለት ነው ለሀገራችን ሰላም ባህሉ በሰላም እንዲጠናቀቅና የጋራችን ያለንን በጋራ ለመስራት ነው ወደዚህ የመጣ ነው።
ከምንም ነገር በላይ የተደሰትኩበት ነገር እኛ በሀገራችን የመውሊድ በዓል፣ የኢደል ፈጢር በዓል፣ የመስቀል በዓል፣ የፋሲካ በዓል የሁሉም ኢትዮጵያኖች በዓል እንጂ በሃይማኖት የተለየ ነገር የለንም። ሁሉንም ሰዎች ተገኝተዋል። ሙስሊም እህቶቻችን ወንድሞቻችን ተገኝተው እኛን ሁሉ በጽዳት እየረዱ ነው ያየናቸው። ይህ ኢትዮጵያዊ ሲወርድ ሲዋረድ የመጣ እግዚአብሔር ከላይ የሰጠን ጸጋ ነውና ደስ ይለኛል፣ ደስ ብሎኛል።
በመዲናዋ ከ2300 በላይ የመስቀል ደመራ በሚለኮሱባቸው ቦታዎችና አካባቢዎች ህብረተሰቡ ከሰላምና ጸጥታ አካላት ጋር በመሆን በዓሉ በሰላም እንዲጠናቀቅ የድርሻውን እንዲወጣ መስተዳድሩ ጥሪውን አቅርቧል።